ብንሆንም ምስኪን እረኛ ምልክት አይተናለኛ።
አጠገባችሁ ላለው ሰው እንኳን ደስ አለ በሉት። ንጉሥ የሆነ ኢየሱስ ተወልዶልናል። የዓለም መድኃኒት የሆነ ኢየሱስ ተወልዶልናል። በኢየሱስ መወለድ ደስ ብሎናል። የዓለምን ኃጢአት የሚያስታግስ ሳይሆን የሚያስወግድ የእግዚአብሔር በግ ተወለደልን። የዓለምን ኃጢአት የበግ የኮርማ ከሙሴ ዘመን ጀምሮ የፈሰሱ ደሞች ሁሉ የሚያስታግሱ ነበሩ እንጂ የሚያስወግዱ አልነበሩ። የናዝሬቱ ኢየሱስ ከመጣ በኋላ ከዓለም የኃጢአት ጨለማ ተወገደ። ሃሌሉያ! በኢየሱስ ደም ሞታችን በሕይወት፣ ውርደታችን በክብር፣ ሐዘናችን በደስታ ተለውጧል። ሟች ነበርን፣ ከኢየሱስ ጋር ሕይወት አገኘን። ሞቶ ያዳነን፣ ተዋርዶ ያከበረን፣ ተሰቅሎ ከስቅላት ያዳነን ኢየሱስ ይባላል። በመወለዱ ብቻ ዓለምን shock ያደረገ፣ ሕፃን ተወለደ ተብሎ ዙፋን ላይ የተቀመጠውን ንጉሱንም ጨምሮ እንዲናወጥ ያደረገ፣ ከልጅነቱ ከብላቴንነቱ ጀምሮ ዓለምን ያስደነገጠ ኢየሱስ በመስቀል ላይ ሞቶ ፀሐይ እንዲጨልም በማድረግ ብቻ ሳይሆን ገና ከማርያም ማፀን እንደተወለደ ነው ዙፋን ላይ የተቀመጡትን ያናወጠው። ሃሌሉያ! ማን ነው በተወለደበት በሁለተኛው ቀን፣ በሶስተኛው ቀን፣ በአራተኛው ቀን፣ በሳምንት ልዩነት ዓለምን ያስደነገጠ? ማንም የለም። በመለኮት ኃይሉ እንደተወለደ ዙፋን ላይ የተቀመጠው ንጉሱን አስደነገጠ። የተወለደው ንጉስ ነው ተባለ። እጃችሁን አንሱና ንጉስ ተወለደ በሉት። ሁሉን የሚገዛ ንጉስ ተወለደ። ሃሌሉያ። እዚህ ላላችሁ ብቻ ሳይሆን ይህንን ፕሮግራም በ Christ Army TV channel የምትከታተሉ፣ ቤታችሁ ውስጥ የምትገኙ፣ በመላው ዓለም የምትገኙ እንኳን ደስ አላችሁ። ዛሬ የተወለደው ኢየሱስ ብርሃን ይዞ፣ ሰላም ይዞ፣ ስኬት ይዞ፣ ፍቅር ይዞ ነው የተወለደው። የጨለማ ኃይል በኢየሱስ ስም ይወገዳል። አሜን፣ ይወገዳል። ዓመት ጠብቀን ታህሳስ 29 እያለን የምናከብረው ጉዳይ ሳይሆን በየቀኑ የኢየሱስ መወለድ በእኛ ላይ ያመጣውን ትልቁን ክብር እያሰብን ልንንቀሳቀስ ይገባል። ሃሌሉያ፣ አሜን ነው።
አልረሳ አለኝ አለኝ የጌታ ውለታ፣ መዳንን ሳስበው ሳስበው ውስጤ ይቃጠላል ጠዋትና ማታ። ኢየሱስዬ አንተ እኮ ጣፋጭ ነህ፣ አንተ እኮ ጣፋጭ ነህ ለቀመሰ ሰው። ኢየሱስዬ አንተ እኮ ጣፋጭ ነህ፣ አንተ እኮ ጣፋጭ ነህ ለቀመሰ ሰው። አልረሳ አለኝ አለኝ የጌታ ውለታ፣ መዳንን ሳስበው ሳስበው ውስጤ ይቃጠላል ባንተ ፍቅር ጌታ። አባብዬ አንተ እኮ ጣፋጭ ነህ፣ አንተ እኮ ጣፋጭ ነህ ለቀመሰ ሰው። አልረሳ አለኝ አለኝ የጌታ ውለታ፣ መዳንን ሳስበው ሳስበው ውስጤ ይቃጠላል ጠዋትና ማታ። ኢየሱስዬ አንተ እኮ ጣፋጭ ነህ፣ አንተ እኮ ጣፋጭ ነህ ለቀመሰ ሰው። አልረሳ አለኝ አለኝ የጌታ ውለታ፣ መዳንን ሳስበው ሳስበው ውስጤ ይቃጠላል ጠዋትና ማታ። ኢየሱስዬ አንተ እኮ ጣፋጭ ነህ፣ አንተ እኮ ጣፋጭ ነህ ለቀመሰ ሰው።
ለዳሰሰው ሰው፣ ለቀመሰው ሰው ኢየሱስ ፍቅር ነው።
አባብዬ አንተ እኮ ጣፋጭ ነህ፣ አንተ እኮ ጣፋጭ ነህ ለቀመሰ ሰው። ኢየሱስዬ አንተ እኮ ጣፋጭ ነህ፣ አንተ እኮ ጣፋጭ ነህ ለቀመሰ ሰው።
አልረሳ አለኝ አለኝ የጌታ ውለታ። መዳንን ሳስበው ሳስበው ውስጤ ይቃጠላል ጠዋትና ማታ። አልረሳ አለኝ አለኝ የጌታ ውለታ። መቆመን ሳስበው ሳስበው ውስጤ ይቃጠላል ጠዋትና ማታ። አባብዬ አንተ እኮ ጣፋጭ ነህ፣ አንተ እኮ ጣፋጭ ነህ ለቀመሰ ሰው። ኢየሱስዬ አንተ እኮ ጣፋጭ ነህ፣ አንተ እኮ ጣፋጭ ነህ ለቀመሰ ሰው። አልረሳ አለኝ አለኝ የጌታ ውለታ። መዳንን ሳስበው ሳስበው ውስጤ ይቃጠላል ጠዋትና ማታ። አቼና ማሶ ፕራሻ ላቦሪያ ዌላ ማሲ ፕራዲና ማንቶ። አንተ እኮ ጣፋጭ ነህ ለቀመሰ ሰው። አንተ እኮ ጣፋጭ ነህ፣ አንተ እኮ ጣፋጭ ነህ ለቀመሰ ሰው። አንተ እኮ ጣፋጭ ነህ፣ አንተ እኮ ጣፋጭ ነህ ለቀመሰ ሰው። አንተ እኮ ጣፋጭ ነህ፣ አንተ እኮ ጣፋጭ ነህ ለዳሰሰው ሰው።
የህይወት ውሃ የሆንክ፣ የህይወት ብርሃን የሆንክ፣ በጨለማ ላይ የምታበራ የንጋት ኮከብ፣ በሞት ላይ ህይወት የሆንክ የማለዳ ብርሃን የናዝሬቱ ኢየሱስ፣ የተሰማን ደስታ የዘላለም ነው። ክብር ለስም ይሁን። የተሰማን ደስታ የማያቋርጥ ነው። ክብር ለስም ይሁን። የተሰማን ደስታ የማይቆም ነው። ክብር ለስም ይሁን። ከቋንቋ በላይ ነህ። ከቃላት በላይ ነህ። ከንግግር በላይ ነህ። ከስብከት በላይ ነህ። ከመዝሙር በላይ ነህ። ከትንቢት በላይ ነህ። ከምንናገረው ቃል ሁሉ አንተ በላይ ነህ። በታላቅ መደነቅና መገረም ሆነን እናመሰግናለን። በማያቋርጥ እልልታና ጭብጨባ ለዘላለም አድናቆት ላንተ ይሁን።
ንጉሥ ከተወለደ ከፍተኛ ክብር ይገባል። እናመሰግንሃለን እግዚአብሔር ሆይ።
በሰማይ ክብር ላንተ፣ በምድር ክብር ላንተ፣ ከምድር በታች ክብር ላንተ፣ ለዘላለም ክብር ላንተ ይሁን። አሜን በሆነው በኢየሱስ ስም ለዘላለም አሜን። መጽሐፍ ቅዱሳችን ሁለተኛ ሳሙኤል ምዕራፍ 22 ቁጥር 28 ላይ ያለው የአምላካችን ቃል እንደዚህ ብሎ ይናገራል። አንተ የተጠቃውን ሕዝብ ታድናለህና የትዕቢተኞችን ዓይን ግን ታዋርዳለህ። አቤቱ አንተ መብራትህ ነህና እግዚአብሔርም ጨለማዬን ያበራል። በአንተ ኃይል በጭፍራ ላይ እሮጣለሁና በአምላኬም ቅጥሩን እዘልላለሁና። አሜን ነው ወይ? በአንተ ኃይል በጭፍራ ላይ ምን እላለሁ? እሮጣለሁ። በአምላኬ ኃይል ቅጥርን ምን እላለሁ? እዘልላለሁ። ሃሌሉያ ሃሌሉያ። የስብከቴ ዋና ሐሳብ ቅጥሩን እንዘላለን የሚል ነው።
አሜን ነው ወይ? አሜን ነው ወይ? እስኪ ጩሁና እዘላለሁ በሉት። ድገሙልኝ። እዘላለሁ። ኢየሱስ ቅጥርን ያዘልላል። ቅጥር የለም የሚል ስብከት የለኝም። ቅጥር አለ። ነገር ግን ከቁመት በላይ የሆነውን ቅጥር የሚያዘልል ኃይል አለ።
ጭፍሮቹን ትበትናለህ የሚል ስብከት ሳይሆን
በጭፍሮች ላይ ትሮጣለህ የሚል አዋጅ አለኝ። ማነው አሜን የሚል ሰው?
የተዘጋ መንገድ የለም እያልኩ አይደለም። ጠላት በሚገርም ሁኔታ አሳምሮ ቆንጆ አድርጎ ዘግቶ አላሳልፍም ብሎ ይጠብቃል። ነገር ግን በሩን እየሰበርክ መንገዱን እያስተካከልክ ግራ አትጋባም።
የሚያዘልል ኃይል አለ። በአምላኬ ቅጥሩን እዘላለሁ። አሜን፣ እንዘላለን።
2012 የሚባል ዓመት ለኔ የመዝለል ዓመት ነው።
እኔ ላመኑት ከኔ ጋር አውጃለሁ፣ ትዘላላችሁ። በኢየሱስም ትዘላላችሁ።
በነገራችን ስትዘሉ መዝለል የሚባል ነገር ካሳ አለው። መዝለል ማለት ስትራመድ እንደዚህ ነው አይደለ? Step by step ነው። መዝለል ማለት jump ማድረግ፣ ስትራመድ waste የምታደርገው የምታባክነውን ጊዜ ስትዘል ከአንድ ወደ ሁለት አይደለም። ከአንድ ሁለት ማለት መራመድ ነው። አንድ፣ ሁለት፣ ሶስት፣ እሱ መራመድ ይባላል። መዝለል ማለት ከአንድ ወደ 100 ነው።
ከአንድ ወደ 1000 ነው።
ከአንድ ወደ ሌላ ክብር ነው። መዝለል ማለት glory to glory ነው። ከክብር ወደ ሌላ ክብር መዝለል ነው።
ይህንን ዛሬ ላመኑት አውጃለሁ። በኢየሱስም ትዘላላችሁ።
እግዚአብሔር እኛ እንድንዘል ይፈልጋል። የሚዘሉ ሰዎች በነገራችን መዝለል ማለት አንድን step አልፈ መሄድ፣ መዝለል ማለት አንድ step ዘሎ ማለፍ ማለት ነው። እግዚአብሔር በኃይሉ ያዘልልናል።
እዘላለሁ።
አንዳንድ ሰዎች ከመዝለላችሁ የተነሳ የመነጋገሪያ አጀንዳ ትሆናላችሁ።
እንዴ አሁን እዚህ ነበረ።
የሚዘል ሰው አንድን ሰው ያልፋል። አብሮ ካለው ሰው ጋር አብሮ የሚራመድ አይደለም። መዝለል ማለት አንድን ሰው አልፈ መሄድ። መዝለል ማለት አንደኛውን step ጥሰ ማለፍ። እግዚአብሔር ተናገረኝ። አንዳንድ ሰዎችን አዘልላለሁ፣ አዘልላለሁ።
እዚህ ጋር ያለውን ቅጥር ሳይሆን እኔ የማየው ከቅጥሩ ማዶ ያለውን ክብር ነው የማየው። እዚህ ጋር ያለውን challenge ሳይሆን after challenge ያለውን ብርሃን አያለሁ። እዚህ ጋር ያለውን ሁኔታ ሳይሆን ከሁኔታዎቹ መሃል ዘለ connect የምታደርገውን ኃይል አያለሁ። አሜን ይሁንላችሁ፣ አሜን ይሁንላችሁ።
እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ምን ይላሉ? ያድሳሉ። እንደ ንስር
ከማን እንደ ንስር ይበራሉ። ሃሌሉያ ሃሌሉያ።
በእምነታችሁ ልክ ነው የምትንቀሳቀሱት።
አይ ከመዝለል አልፌያለሁ እኔ የኔ እምነት ያደገ ነው ካላችሁ እግዚአብሔር ወደ መብረር ይወስዳችኋል። ሃሌሉያ።
አንድ ነገርን መናገር እፈልጋለሁ። መዝለልም ሆነ መብረር በእኛ ችሎታ ሳይሆን በእግዚአብሔር ኃይል ነው። መዝለልም ሆነ መብረር በእኛ ጉልበት ሳይሆን በእግዚአብሔር ኃይል ነው። በአምላኬ ኃይል ቅጥርን ምን እላለሁ? እዘላለሁ። ቅጥርን ምን እላለሁ? እዘላለሁ። ዘሎ ነው እንደ ያለፈው ሲባል ሰምታችሁ ታውቃላችሁ። ዘሎ ነው እንደ ያለፈው። አሁን እዚህ ጋር የነበረ ሰው በሚገርም ሁኔታ እዛ ፊት ለፊት አንደኛ ሆኖ ቢገኝ ሲሄድ አላየውም። ዘሎ ነው እንደ ያለፈው። አው ዘሎ ነው ያለፈው። ዘሎ የሚሻገሩ ሰዎች፣ ዘሎ የሚያልፉ ሰዎች፣ ዘሎ አልፎ የሚያገለግሉ ሰዎች እነሱ የመነጋገሪያ አጀንዳ ይሆናሉ። እግዚአብሔር በምድር ላይ እናንተን የመነጋገሪያ አጀንዳ ወይም ርዕስ እንድትሆኑ። በምድር ላይ ዜና አለ፣ ዜና አቅራቢ አለ፣ ዜና ሰሚ አለ። እኛ ሰሚዎችም አቅራቢዎችም አይደለንም። እኛ ራሳችን ዜናዎች ነን። እግዚአብሔር በምድር እናንተን ዜና ማድረግ ሲፈልግ ዜና አቅራቢ አላልኩም፣ ዜና ሰሚ አላልኩም። አንተን እግዚአብሔር ዜና ማድረግ ሲፈልግ፣ ዋናው ዜና አንተ እንድትሆን ሲፈልግ እግዚአብሔር ያዘልላል። በጣም በሚገርም ሁኔታ በፊት ለፊታችሁ ላይ ተዘግቶ የቆመ ማንኛውም ኬላ ቢኖር ዛሬ አውጃለሁ። በመንፈስ ቅዱስ ኃይል ትዘላላችሁ። በእግዚአብሔር ክብር ትዘላላችሁ። በእግዚአብሔር ኃይል ትዘላላችሁ።
በኢየሱስ ስም ትዘላላችሁ። በጭፍሮች ላይ ትሮጣለህ አስተኝተህ። እግዚአብሔር ቸርነቱ ይገርማል። በጭፍሮች ላይ ምን ትላለህ? በጭፍሮች ላይ መሮጥ፣ ቅጥርን መዝለል የእግዚአብሔር አብሮነት ነው። ያኔ ቅጥሩን ስትዘል፣ ጭፍሮች ላይ ስትሮጥ የሚመለከቱ ሁሉ እግዚአብሔር ከሱ ጋር ነው ይላል። እግዚአብሔር ከሷ ጋር ነው ይላል። Look ይላሉ። ተመልከት፣ ቅጥር እየዘለለች ነው። ተመልከት፣ በጭፍሮች ላይ እየሮጠች ነው። አሜን፣ አሜን፣ አሜን። እግዚአብሔር ከእናንተ ጋር ከሆነ እሳት ውስጥ ስትገቡ አትቃጠሉም። ውሃ ውስጥ ብትገቡ አትጠፉም። የተዘጋ የሚመስሉ በሮች ሁሉ አውቆ ይከፈታሉ። አውቆ ይከፈታል። ዝግ የሚመስል በር ሁሉ አውቆ ይከፈታል። አሜን፣ አውቆ ይከፈታል። እስኪ ጩሁና እዘላለሁ በሉት። እንደገና። ያለ ጊዜ በእናንተ ላይ ጠላት target አድርጎ focus አድርጎ ሊያጠፋችሁ ሲመጣ እግዚአብሔር ሞትን ያዘላል። በኢየሱስ ላይ እንደተወለደ እኮ ነው አዋጅ የወጣው። በሱ ምክንያት ስንት ብላቴኖች ነው የተጨፈጨፉት። ነገር ግን ኢየሱስ ዘለለ። ወንዶች ሁሉ ይታረዱ ሲባል በሚገርም ሁኔታ በአደባባይ ወንድ የሆነ ሁሉ ሲታረድ ኢየሱስ የለም፣ ዘሏል። ሞትን ዘሏል። ሞትን ዘሏል። ካመናችሁ በኢየሱስ ስም አውጃለሁ። ዛሬ በእናንተ ላይ የታወጀውን ማንኛውም ሁኔታ ትዘላላችሁ፣ ትዘላላችሁ። ጠላት ለዛሬ ከሰዓት በኋላ፣ ጠላት ለነገ፣ ጠላት ለነገ ጠዋት፣ ጠላት ለሚቀጥለው ሳምንት፣ ጠላት በ2012 እስከ መዝጊያ ድረስ በእናንተ በልጆቻችሁ፣ በትዳራችሁና በቢዝነሳችሁ፣ በእናንተ በወደፊት ራእያችሁ ላይ የዘረጋውን ወጥመድ ትዘላላችሁ። አሜን፣ ትዘላላችሁ። አሜን፣ እንዘላለን። እኔ በእግዚአብሔር ኃይል ብዙ ሞት ዘልያለሁ። እኔ በእግዚአብሔር ኃይል ብዙ ኬላ ሰብሬያለሁ። አሜን ነው ወይ? ከመራመድ ወደ መዝለል ስትዘሉ አንዳንዶች surprise ይሆናሉ። በጣም በመገረም ይሞላሉ። እርግጠኛ ሆኜ ነው የምነግራችሁ፣ እግዚአብሔር በዚህ ወር ውስጥ፣ ዛሬ ቀን 26 ነው፣ 4 ቀን ነው አይደል የቀረው? በዚህ መዝጊያ ድረስ እግዚአብሔር አምላክ አንዳንዶቹን ሲያዘልል አያለሁ። መዝለል ማለት ከዚህ ተነስተህ እዚህ ጋር መገኘት። መዝለል ማለት ከዚህ ተነስተህ እዚህ ጋር መገኘት። እርግጠኛ ሆኜ ነው የምነግራችሁ፣ አሁን ካለህበት ሌላ ቦታ ድንገት የምትገኝ ሰው አለ። እግዚአብሔር እንደዚህ አለ፣ አደርጋለሁ የሚከለክለኝ የለም አለ። አደርጋለሁ የሚከለክለኝ የለም። እሰራለሁ የሚከለክለኝ የለም። ኃይሉ ብዙ ነው። ኃይልና ችሎታ በእጁ ውስጥ አለ። ስፈልግ ይሾማል፣ ስፈልግ ያወርዳል፣ ስፈልግ ይከፍታል፣ ስፈልግ ይዘጋል። እሱ ከዘጋ የሚከፍት የለም፣ እሱ ከከፈተ የሚዘጋ የለም። በእጁ ውስጥ ያለው የዳዊት መክፈቻ ይባላል። ጠላት ኬላ እንዳይሰራ እየጸለይኩ ጊዜ ከማጠፋ ለመዝለል ኃይልን connect ማድረግ ይሻላል። I don't care። በሚገርም ሁኔታ ጠላት በየቀኑ ሳይሆን በአንድ ቀን ውስጥ 24 ሰዓት አለ። ለ24 ሰዓት፣ በ24 ሰዓት ውስጥ ላሉ ደቂቃዎች ሁሉ ጠላት busy ሆኖ እዩ የሚባል ሰውን እገድባለሁ ብሎ ኬላ ሲሰራ እኔ ጌታው ያፍርስልኝ ብዬ ጸልዬ አላቅም። አዘልለኝ። እውነት እላችኋለሁ እግዚአብሔር ሲያዘልለኝ አይቻለሁ። ካመናችሁ በጣም ብዙ ሰዎች በፍርሃት spirit ተውጣችሁ ያላችሁ፣ አንዳንዶች ከውስጣችሁ የሞትን ሽታ የምታዳምጡ ሰዎች፣ አገር ቀይራችሁ፣ ከተማ ቀይራችሁ፣ ቤት ቀይራችሁ፣ አንዳንዶች ደግሞ እስኪ ይሄ የሚያስጨንቀኝ mind ን control ያደረገ ልቤን የሚያውከኝ ከለቀቀኝ ብላችሁ ወጣ ብላችሁ ማኪያቶ ምናምን ብትጠጡ አለቅ ያላችሁ ሰዎች፣ በነገራችን ራሳችሁን ብታባብሉ ከውስጣችሁ የሚወጣ ነገር መሸወድ አትችሉም። ከውስጥ የሚወጣ አስቸጋሪ ነው። በግራ ወይ በቀኝ ወይም ከጓደኛ የሚመጣውን block ማድረግ መከላከል ትችላለህ። ካንተ ውስጥ የሚወጣውን መሸሽ አትችልም። ማኪያቶ ስትጠጣ ካንተ ጋር አብሮ ይጠጣል፣ ስትተኛ አብሮ ይተኛል። ከውስጥ የሚወጣውን የሞትን ሽታ block ማድረግ የምትችሉት የእግዚአብሔርን ኃይል connect ስታደርጉ ነው። በእግዚአብሔር ችሎታ ስትደገፉ ነው።
በእግዚአብሔር ችሎታ ስትደገፉ ነው።
ከውስጥ እየወጣ የት ትሄዳለህ? ስትሄድ ይሄዳል አብሮ፣ ስትቆም ይቆማል አብሮ። ተዝናንቼ ራሴን አጽናንቼ ልምጣ ብለህ ሶደሬ ብትሄድ አብሮ ይሄዳል፣ እሱም ይዝናናል። ሰው አይደለም አብሮ ከአንተ ጋር ይሄዳል። ከውስጥ ስለሚወጣ መሸሽ አትችልም። ከውስጥ የሚወጣውን በእምነት ነው የምታሸንፈው። እኔ አሸናፊ ነኝ፣ እኔ አልፋለሁ፣ የኔ ቀን ነው ስትል ጠላት ይንበረከካል።
እስኪ ጩሁና አሸንፋለሁ በሉት።
እግዚአብሔር አምላክ ይህንን ለዳዊት ሲናገር፣ ዳዊት ማለት ሁሌ በጠላት የሚከበብ ሰው ነው። ሁሌ all time፣ ጠዋትም ከሰዓትም ማታም በጠላት የሚከበብ ሰው ነው። አይደለም የውጭ ጠላት፣ ከውስጥ ሁሉ ጠላት እየተነሳ የሚዋጋው ሰው ነው። የተቀመጠበትን ዙፋን ሁሉ እስከሚመልቀቅ ድረስ ጠላት ያስጨነቀው ሰው ነው። ዳዊት ጠላቶቹን ሲገልጥ እንደ ንብ ይላል። ንብ ማርን እንደሚከብ ይላል። ከበቡኝ፣ ሊጥሉኝ አንገዳገዱኝ፣ ነገር ግን እግዚአብሔር ምን አደረገኝ? አገዘኝ፣ ደገፈኝ። ይወድቃል እያሉ ቆምኩኝ። በቃ ወደቀ ስል ተንገዳግጄ ከኋላ ያለኝ እግዚአብሔር ምን አደረገኝ? ስለዚህ ጩጩ ይለኛል የማደርገውን ሳጣ፣ መልካምነት ፍቅር እየመጣ፣ መጮ ያምረኛል ቃላት እያጠረኝ፣ ያደግነት ፍቅር እየመጣ፣ ውስጤን የፈነቀለው የዝማሬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ፣ ይታይ እንደረዳኸኝ
ዓለም ሁሉ ይስማ።
እንዴት ችሎ ዝም ይላል እንደኔ የረዳ? እንዴት ችሎ ዝም ይላል? እንዴት ችሎ ዝም ይላል? እንዴት ችሎ ዝም ይላል? እንዴት ችሎ ዝም ይላል?
ጩጩ ይለኛል።
ላዳራራ ላዳራራ ዳራዳራራ።
እንደገና ጩኸት ካለ ለኢየሱስ እንደገና ይሁን። ክብር በክብር ላይ ለኢየሱስ።
ላላላላላ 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 ላላላላ። ጩጩ ይለኛል የማደርገውን ሳጣ፣ መልካምነት ፍቅር እየመጣ፣ መጮ ያምረኛል ቃላት እያጠረኝ፣ ያደግነት ፍቅር እየመጣ፣ ጩጩ ይለኛል የማደርገውን ሳጣ፣ መልካምነት ፍቅር እየመጣ፣ መጮ ያምረኛል ቃላት እያጠረኝ፣ ያደግነት ፍቅር ትዝ እያለኝ፣ ውስጤን የፈነቀለው የዝማሬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ፣ ይታይ እንደረዳኸኝ ዓለም ሁሉ ይወቀው። እንዴት ችሎ ዝም ይላል? እንዴት ችሎ ዝም ይላል? እንደኔ እንዴት ችሎ ዝም ይላል?
የተረዳ ሰው አለ በእግዚአብሔር?
ተናገረኝ። ይሄ ዓመት ለሚጸልዩ ሰዎች፣ ይሄ ዓመት ላመኑ ሰዎች
ምንም አይነት ቅጥር ቢኖር የሚዘሉበት ዓመት ነዋል። አሜን፣ አሜን፣ አሜን።
ጸሎታችን ራሱ ሊቀየር ይገባል። የተዘጋውን በር ስታዩ ቁልፍ ጸልያችሁ ከፍታችሁ ከምትገቡ ኃይል ጸልያችሁ ሰብራችሁ መግባት ይሻላል። አንዳንድ ጊዜ ተራራ በምታዩበት ጊዜ ጌታ ሆይ ደልዳላ ሜዳ አድርግልኝ ከምትሉ ተራራው ላይ መውጣት ይሻላል። ተራራ ላይ የወጣ ለሁሉ ይታያል። አንዳንድ ጊዜ ረጅም መንገድ እግዚአብሔር በዚህ ሂድ ብሎ ሲያዝዝ ጌታ ሆይ ይሄ መንገዱ ረዝሟልና አጭር መንገድ ስጠኝ ከምትል በረጅሙ መንገድ speed ጨምር። እንደዚህ አይነት መጸለይ ጥሩ ነው። አሜን ነው ወይ? Speed ጨምር፣ ፍጥነት ካላችሁ ይህንን ረጅሙን መንገድ ከአጭሩ በላይ በፍጥነት ትደርሳላችሁ።
አሜን ነው ወይ?
እግዚአብሔር ሆይ አጠገቤ ላይ ያለው፣ ግራና ቀኝ ላይ ያለው እያስደገመ የሚያስጨንቀኝን ከአጠገቤ ንቀልልኝና ወደ ሌላ ከተማ ውሰድልኝ ብለህ ከምትጸልይ እሱ እያለ አንተ ውጣ። ምን ማለት ነው? አንዳንድ ጊዜ ብዙ ጠንቋዮቹን ብዙ አስማተኞቹን ሸኝተናል ወደ ሌላ ከተማ፣ እኛ ግን እዛው ነን። ጌታ ሆይ እሱን ሸኝልን እያልን እኛ ነን መሄድ ያለብን፣ እኛ ነን ማደግ ያለብን እንጂ አጠገብ ያለውን ጸልየ አሳድገ አንተ እዛው ነህ። ጸሎት አንዳንዴ መቀየር ጥሩ ነው። በቃ እሱ እዛው እንደነበረ አንተ ግን ትለወጣለህ፣
አንተ ትቀየራለህ።
ዮሴፍ የሚባል ሰውን ታውቃላችሁ? ወንድሞቹ ከ13 ዓመት በኋላ በድሮ ጫማ በድሮ ልብስ፣ እሱ ግን ተለውጧል። ወንድሞቹ ዮሴፍን አላወቁትም። ወንድሞቹ ዮሴፍን ምን አላሉትም? አላወቁትም። ዮሴፍ ግን ወንድሞቹን ምን አለ? አወቃቸው። ዮሴፍ እንዴት ተረሳ? እነሱ እንዴት አልተረሱም ሲባል ምንም አይነት እነሱ ጋር ለውጥ የለም። ዮሴፍ ጋር ለውጥ አለ። ለዛውም እስከሚረሳ ድረስ።
አሜን፣ አሜን፣ አሜን። ካመናችሁ በኢየሱስም ወደዚህ step ትዘላላችሁ። አሜን፣ ትዘላላችሁ። በፍርሃት ያላችሁ ትዘላላችሁ። የምትፈሩት እናንተን አይወርስም። አዎ የሚል ሰው ጮሆ አሜን ይበል።
ኢየሱስን መጠጊያ መጠጊያ ያደረገው ሰው ተማምኖ ይኖራል፣ የለም የሚያዘገው። ኢየሱስን መጠጊያ መጠጊያ ያደረገው ሰው
ተማምኖ ይኖራል፣
የለም የሚያሰገው።
ኢየሱስን መጠጊያ
መጠጊያ ያደረገው ሰው
ተማምኖ ይኖራል፣
የለም ያዘገው።
ኢየሱስን መጠጊያ
መጠጊያ ያደረገው ሰው
ከፍ ብሎ ይኖራል፣
የለም ያሰገው። ቢመሽም ይነጋል ይነጋል፣
ይህንን አውቃለሁ።
እንደ ጨለማ አይቀር አይቀርም
የእግዚአብሔር ቀን አለው።
ቢመሽም ይነጋል ይነጋል፣
ይህንን አውቃለሁ።
እንደ ጨለማ አይቀር አይቀርም
የእግዚአብሔር ቀን አለው። አንድ ጊዜ ቃሉን ስሰጥ
ልሰራ ስነሳ
ነገር ሁሉ ይለወጣል
ከእርሱ የተነሳ። እኔም ገብቶኝ ተደግፈዋለሁ በኃያላን መሃል ኃይል የእግዚአብሔር ነው። በኃያላን መሃል
ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል። አሜን ነው ወይ? እርሱ ብቻ አምላክ ነው። እሱ ብቻ ያድናል። እሱ ብቻ ያዘልላል። እሱ ብቻ ያሻግራል።
በሕይወታችሁ እየሆነ ያለው ነገር በማየት ልትጸጸቱ አይገባም፣ ልታመሰገኑ ይገባል። አልዓዛር ባይሞት ኖሮ የጌታን ክብር እነ ማርያም አያዩ። ያ ዕውር ሆኖ በተወለደ ጊዜ
የናዝሬቱ ኢየሱስ ምንድን ነው ያለው? ብላቴናውም ቤተሰቦቹም ኃጢአት አልሰሩም፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው አለ። ስለዚህ አሁን በእናንተ ፊት ዝግ ያሉ በሮች እንድትዘሉ ነው። ይህንን ካመናችሁ እናገራለሁ። በእናንተ ፊት ዝግ የሆነ መንገድ ዘላችሁ እንድታልፉ ነው። ዘላችሁ እንድትሻገሩ ነው። በጣም ብዙ ጠላት በፊት ለፊታችሁ ካለ በጭፍራ ላይ ትሮጣላችሁ።
በጭፍሮች ላይ ትሮጣላችሁ። አሜን፣ ትሮጣላችሁ።
ጭፍሮች ላይ፣ መሬት ላይ ባለው ነገር ላይ እኮ ነው የምትሮጡት። እግዚአብሔር በጠላቶች ላይ ትሮጣለህ ካለ ጠላት ከእግር በታች ነው ማለት ነው። በጭፍሮች ላይ ትሮጣለህ። ዛሬ ያስጨነቀ በሽታ ቢሆን፣ ካንሰር ቢሆን፣ HIV ቢሆን፣ ስኳር ቢሆን፣ የሚፈስ ደም ቢሆን፣ መካንነት ቢሆን፣ የቤተሰብ መርገም ቢሆን፣ የተኛውንም ጭፍራ አስተኝተህ በሱ ላይ ትሮጣለህ።
አሜን፣ እንሮጣለን። በጭፍሮች ላይ እንድንሮጥ የሚያደርግ አምላክ አለን።
አሜን፣ እንሮጣለን። እኔ በመንፈሴ አያለሁ ብዙ ሰዎች ከናንተ ቁመት፣ ከናንተ እድሜ፣ ከናንተ ዘመን ከፍ ያለውን ችግርና መከራ እግዚአብሔር ዝቅ አድርጎ በሱ ላይ ያራምዳችኋል። ነገ ቀን 27 ነው። ለማን ይሁን አላውቅም። እግዚአብሔር እንደዚህ ብሎ ተናገረኝ።
በጣም የሚያስደንቅ አዲስ ምዕራፍ እከፍታለሁ።
ያመሰግኑኛል ይላል እግዚአብሔር። ያመሰግኑኛል ይላል እግዚአብሔር። ያመሰግኑኛል ይላል የሰራዊት ጌታ እግዚአብሔር።
ሃሌሉያ!
ጠዋት ከመኝታ ስትነሱ ራሳችሁን ዘላችሁ ታገኛላችሁ።
አፋችሁ በምስጋና ይከፈታል። ምላሳችሁ በምስጋና ይከፈታል። አሜን፣ አሜን፣ አሜን።
ጠላት ከሰሰኝ አትበል። ክስ እንዳለ ስለሚያውቅ ነው መጽሐፍ ቅዱስ እግዚአብሔር እውነተኛ ዳኛ ያለው። ክስ ካለ ዳኛ አለ አይደለ? ስለዚህ ክስ ባይኖር ዳኛ ለምን ይጻፋል? መጽሐፍ ቅዱስ እግዚአብሔር ምንድን ነው? እውነተኛ ዳኛ ነው ይላል። ክስ እንዳይኖር የምትፈልጉ ሰዎች ዳኛ እንዳይኖር ነው የምትፈልጉት? የተጻፈ ዳኛ አለ። እግዚአብሔር ምን አይነት ዳኛ ነው? እውነተኛ ዳኛ ነው። ዳኛ አለ ማለት ምን አለ ማለት ነው? ጉዳይ አለ፣ case አለ። ዳኛ ካለ case አለ። Case ካለ ደግሞ ከሳሽና ተከሳሽ አለ።
አሜን ነው ወይ?
ስለዚህ እግዚአብሔር እውነተኛ ዳኛ ነው። ስትከሰሱ ግራ አትጋቡ፣ ስትገፉም ግራ አትጋቡ። ጠላት መጥቶ ሲያስጨንቃችሁ ግራ አትጋቡ። ብዙ ሰዎች የሆነ ጥያቄ በሕይወታችሁ ባይኖር ኖሮ ዛሬ Christ Army ላይ አትገኙ። Church ላይ እንድትገኙ ያደርጋል እንጂ አይገላችሁም። በጣም ግፋ ብል ማለት ነው። በሕይወታችሁ እነዚህ የሚፈራረቁ ትናንሽ ብቅ ጥልቅ ብቅ ጥልቅ የሚሉ እየታዩ የሚጠፉ ችግሮች በጣም ጣሪያው የቱ ጋ ነው ካላችሁ church ላይ እንድትገኙ ብቻ ነው። መኪና፣ ቤት፣ ምረቃ ምናምን church አያመጣም። Church አያመጣም። መኪና ገዝቶ ሰው church ለምን ይመጣል? ቤት ሰርቶ ሰው church ለምን ይመጣል? ሰው ልጅ ወልዶ በተመቻቸ ኑሮ ውስጥ ሆኖ church አይመጣም። ሰው church የሚመጣው ትንሽዬ ነገር ጣቅ ስታደርግ ይመጣል፣ ቃል አውጣ እያለ። እና ይሄ እንደው ከፈጣሪ እንዳትርቅ፣ church እንድትመጣ እንዳታቋ attend እንድታደርግ ሚነኩ ናቸው። በተጨማሪ ደግሞ አንተ እዚህ ምድር ቋሚ እንዳትሆን ሰማያዊ እንደሆንክ የሚያቃጭሉ ናቸው እንጂ ሰማያዊ ነህ ይላል። ካንሰር መጥቶ ጠቅ አድርጎ ሰማያዊ ነህ ይላል። ነዋሪ አይደለም ይላል። የሆነ በሽታ መጥቶ ጠቅ አድርጎ አንተ ሰማያዊ ነህ ይላል። ያኔ ሙሉ በሙሉ በቃ እኔ የዚህ ሀገር ሰው ነህ ብለህ እዚህ ጋር የምትጣላው ነገር ትተዋለህ። ትንሽ ህመም ስሜት ሲሰማ ሟች እንደሆንኩ ታስባለህ። ከዛ በኋላ ቀጥሎ step ምንድን ነው? ከሞት በኋላ እንደምትነሳ፣ ከዛ በኋላ ለዘላለም እንደምትኖር። እነዚህ የሚያሳስቡን ናቸው እንጂ የሚያጠፉ አይደሉም። እዚህ ጉባኤ ውስጥ ከዚህ ጀምሬ ከህፃናት እንኳን ጀምሮ እንደዚህ እየዞርኩ እስከ overflow ቢጠይቅ ሰው ሁሉ ክስ አለበት። ክሱ አይነቱ የተለያየ ነው። Color ኡ ቢጫ፣ አረንጓዴ፣ ቀይ ሊሆን ይችላል። ነገር ግን ያለ ክስ የሚኖር የለ። ሰይጣን ይከሳል፣
በሽታ ይከሳል፣ ቤተሰብ ይከሳል፣ ሁኔታ ይከሳል፣ ድህነት ይከሳል። ብዙ ነገር መጥራት አንችልም። ስለዚህ ከክስ ዞንና ክልል ውጭ መሆን አትችልም። በየትኛውም አካባቢ ብትሆን ሰይጣን ይከሳል። ነገር ግን ድል አድራጊው ጌታ ከእናንተ ጋር ነው ያለው። የሚያዘልል ጌታ ከእናንተ ጋር ነው። ትከሰሳለህ፣ ትዘላለህ። ሁኔታዎች ይከሰዋል፣ ትዘላለህ። የሚዘሉ ሰዎችን አያለው እያልኩኝ ነው። እርግጠኛ ሆኜ ነው የምነግራችሁ። አሁን እዚህ ሆናችሁ በመንፈስ ቅዱስ ኃይል ዘላችኋል። ቤት ውስጥ እያስጨነቀ ጥለ የመጣውን ነገር በእምነት ዘለሃል። በመንፈሳዊ ዓለም ዘላችኋል። በ spiritual ዓለም ዘላችኋል። አንድ ሰው ጮሆ አሜን ይበል።